ሰላም ቅዱሳን እንደምን አላችሁ? ዛሬ ደግሞ አንድ የእግዚአብሔር ቃል ሀሳብ አካፍላችኋለሁ። ያ ሀሳብ የሚገኘው ኤፌሶን ምዕራፍ 5 ቁጥር 18 ላይ ነው። እንደዚህ ይላል፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና ይላል። ስለዚህ መጽሐፍ ቅዱሳችን ብዙ ትእዛዞች አሉት። አትስረቅ፣ አታመንዝር እያለ ስለ ሕግጋቱ ይናገራል። ብዙ ሕግጋቶችንም ማውጣት እንችላለን። ትእዛዞችንም መጽሐፍ ቅዱስ ላይ በአዲስ ኪዳን በብሉይ ኪዳን እርስ በርሳችሁ ተዋደዱ የሚለው የአዲስ ኪዳን ትልቁ ትእዛዝ ነው። ምክንያቱም በፍቅር መመላለስ ከቻለን ሁሉንም ትእዛዝ እንወጣለንና። ይሄም ግን አንዱ ትእዛዝ ነው። መጽሐፍ ቅዱስ እንደሚለው መንፈስ ይሙላባችሁ የሚለው አንድ ትእዛዝ ነው። መንፈስ ቅዱስን መሞላት እንግዲህ በብዙ ሰዎች ውስጥ በመንፈስ ስንሞላ የምንሆናቸው ስሜታዊ ነገሮች አሉና ያንን ብቻ ነው expect የምናደርገው። መንፈስ ስንሞላ ግን የምንሞላቸው ነገሮች አሉ። መንፈስ ቅዱስ በመጽሐፍ ቅዱሳችን ውስጥ የተዘረዘረው የመንፈስ ቅዱስ ስሞች አሉ። ወይም እነዚያ ስሞች መንፈስ ቅዱስ ለእኛ የሚያደርጋቸው ድርጊቶች ናቸው። ከነዛ ውስጥ አንዱ ትንቢተ ኢሳይያስ ምዕራፍ 11 በክርስቶስ ኢየሱስ ላይ ስለሚያርፍበት መንፈስ፣ በክርስቶስ ኢየሱስ ብቻ ሳይሆን በእኛም ላይ ስለሚያርፍብን መንፈስ ደግሞ ይነግረናል። ኢሳይያስ ምዕራፍ 11 ቁጥር 1 ጀምሮ እንደዚህ ይላል፣ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔርን መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ስለዚህ ኢየሱስ ክርስቶስ ላይ እሱ የወይን ግንድ ነው፣ እውነተኛ ወይን ግንድ፣ እኛ ደግሞ ቅርንጫፍ ነን። ስለዚህ ከእሴይ ግንድ በትር ወጥቷል፣ እኛም ደግሞ በእሱ ላይ አቆጥቁጠናል፣ ቅርንጫፎች ሆነናል። እርሱ ላይ ያረፈው መንፈስ እኛም ላይ አርፏል። ስለዚህ መንፈስ ቅዱስን ስንሞላ የምንሞላው ምን አይነት መንፈስ ነው? መንፈስን የተሞላ ሰው እግዚአብሔርን መፍራትን ተሞልቷል። መንፈስ ቅዱስን የተሞላ ሰው ጥበብን ተሞልቷል። መንፈስ ቅዱስን የተሞላ ሰው እውቀትን ተሞልቷል። መንፈስ ቅዱስን የተሞላ ሰው የገዢነትን የጌታን መንፈስ ተሞልቷል። ስለዚህ መንፈስ ይሙላባችሁ ሲል እንዲሁ ስሜታችሁ ይነቃቃ፣ ስሜታችሁ ይጩህ፣ ደስ ይበላችሁ፣ ስሜታችሁ ይነቃቃ ማለቱ አይደለም። ያም ሊሆን ይችላል፣ አንድ ውጤት ሊሆን ይችላል። ነገር ግን ዋነኛውና በቀዳሚነት ሰው በመንፈስ በተሞላ ጊዜ የሚሆንበት ነገር ማስተዋልን ይሞላል። ሰው መንፈስ ቅዱስን በተሞላ ጊዜ እውቀትን ይሞላል። ሰው መንፈስ ቅዱስን በተሞላ ጊዜ እግዚአብሔርን መፍራትን የጌታን መንፈስ ይሞላል። በሌላም አካባቢ እዚህ ጋር በአንድ ላይ የተዘረዘሩት ስለሆኑ እንጂ በሌላም መጽሐፍ ቅዱስ ክፍል ላይ ስለ መንፈስ ቅዱስ ስራዎች የሚናገሩ ስሞች አሉ። ለምሳሌ የጥበብና የመገለጥ መንፈስ ብሎ መጽሐፍ ቅዱስ ስለ መንፈስ ቅዱስ ይነግረናል በኤፌሶን ምዕራፍ 1 ቁጥር 18 ላይ። ስለዚህ መንፈስ ቅዱስን ስትሞሉ የመገለጥን መንፈስ እየተሞላችሁ ነው። ያ ማለት ሰማያዊ እውነታ እግዚአብሔር በክርስቶስ የሰራላችሁ ነገር የተሰወረ አይደለም ማለት ነው። በሚታየው ዓለም አንብባችሁ ያልተረዳችኋቸውን ነገሮች የመገለጥን መንፈስ ስትቀበሉ ከሰማይ እውነትን ትቀበላላችሁ። ስለዚህ መንፈስ ቅዱስን መሞላት እንዲሁ የስሜት መነቃቃትና እንዲሁ የጩኸት አካላዊ ዓለም ላይ የሚታዩት ነገሮች ብቻ ሳይሆን ሰው መንፈስን ሲሞላ የሚሞላው ምን አይነት መንፈስን ነው? ጥበብን ነው የሚሞላው። እዛ ኤፌሶን ምዕራፍ 5 ቁጥር 18 አካባቢ ስንመለከት ዘመኑን እየዋጀን እንድንኖር ይነግረናል። ስለዚህ በዚህም ዘመን ዘመኑን እየዋጀን ማለትም የራሳችን እያደረግነው እየገዛ ነው በዘመኑ ላይ የተሰጠንን ነገር እየገለጠን መኖር ካለብን በመንፈስ የተሞላ ሕይወት ያስፈልገናል። በመንፈስ መሞላት ደግሞ ዕለት ዕለት የምናደርገው ነገር እንጂ አንዴ በሳምንት የሆነ ጊዜ የሆነ የሆነ ቦታ ስንሄድ የሆነ ሰውዬ ሲመጣ ሳይሆን መጽሐፍ ቅዱስ ለእያንዳንዱ ቅዱሳን፣ ለእያንዳንዱ የኤፌሶን አማኝ፣ ለእያንዳንዱ በክርስቶስ ላለ አማኝ ነው የተናገረው። መንፈስ ይሙላባችሁ። መንፈስ ስትሞሉ የምትሞሉት ወዳጆቼ የጥበብን መንፈስ ነው። መንፈስ ስትሞሉ የምትሞሉት ማስተዋልን መንፈስ ነው። መንፈስ ስትሞሉ እውቀትን ትሞላላችሁ። መንፈስ ስትሞሉ እግዚአብሔርን መፍራት ትሞላላችሁ። መንፈስ ስትሞሉ የመገለጥን መንፈስ ትሞላላችሁ። ስለዚህ መጽሐፍ ቅዱስ ለእያንዳንዱ አማኝ ያዘዘው አንዱ ትእዛዝ መንፈስ ይሙላባችሁ። አሁን እግዚአብሔር ሊሰጠንና ሊሞላን ዝግጁ ነው። በየትኛውም ሰዓት በመንፈስ ሙላት መመላለስ እንችላለን። በመንፈስ ሙላት መኖር ስንችል እግዚአብሔርን በመፍራት እንኖራለን፣ በጥበብ እንኖራለን። ይህንንም ዘመን መዋጀት እንኖራለን። ስለዚህ አሁን ተቀምጣችሁ ሊሆን ይችላል፣ ቆማችሁ ሊሆን ይችላል፣ እየሰራችሁ ሊሆን ይችላል። መንፈስ ሊሞላባችሁ ይችላል። የእግዚአብሔርን ቃል አሰላስሉት፣ ይህንን ቃል ጸልዩት። በመንፈስ መሞላት ትጀምራላችሁ። በመንፈስ ስትሞሉ ግን አስተውሉ፣ የሚሆነው ስሜታዊ ነገር ብቻ ሳይሆን ይሄ መንፈስ ቅዱስን ስትሞሉ ማስተዋልን፣ በክርስቶስ ላይ ያረፈበትን ያንን መንፈስ ትሞሉታላችሁ። መንፈስን መሞላት ስሜታችን አይደለም የሚሞላው፣ ወደ መንፈሳችን የመንፈስ ቅዱስ የሆኑ ለእኛ ልንካፈል የተሰጠን ባህሪያትን ሰማያዊ የሆኑ በተፈጥሮ የሌሉን ነገሮች ከተፈጥሮ በላይ ከሆነው ከመንፈስ ቅዱስ የተነሳ በውስጣችን ይገባል፣ በውስጣችን እንካፈላለን። ስለዚህ ዛሬ መጽሐፉ እንደሚለው እኔ ልላችሁ የምወደው መንፈስ ይሙላባችሁ። ከዚህ ዓለም በሆነ ነገር አትሞሉ፣ በወይን ጠጅ አትስከሩ ይላል። ከዚህ ዓለም በሆነ ነገር አትሞሉ። መጽሐፍ ቅዱስ ስለ መሞላት ሲናገር አመፅ የሞላበት ይላል፣ ተንኮል የሞላበት ይላል፣ ለምጽ የሞላበት ይላል። ከዚህ ዓለም በሆነ ነገር የተሞላ ነው። እኛ ግን ከላይ ከሆነ ነገር እንድንሞላ ይፈልጋል። የላይኛውን ስራ የምንሰራው፣ የላይኛውን ህይወት የምንኖረው የላይኛውን መንፈስ በመሞላት ነው። ስለዚህ እንዲህ እላችኋለሁ፣ መንፈስ ይሙላባችሁ። ከዚህ ዓለም በሆነ ነገር አትሞሉ። ከዚህ ዓለም ለሆነ ነገር ባዶ ሁኑ። ነገር ግን ከላይ ለሆነው ለመንፈስ ቅዱስ ሁልጊዜ የሞላችሁ ሁኑ፣ የተትረፈረፋችሁ ሁኑ። አንድ ቀን የሆነ ሰውዬ ሲመጣ የሆነ ቦታ ስትሄዱ ሳይሆን ዕለት ዕለት መንፈስ ይሙላባችሁ። እግዚአብሔር ይባርካችሁ።